ሊቨርፑልና የአርሰናል ቀሪ ዕጣ ፈንታ የሚወሰነው በሲቲ ጨዋታዎች ላይ በመሆኑ ከ33ኛ ሳምንት በፊት የነበረው አይነት ሞገስ የለውም። ከላይ ቁጭ ሲል አርሰናል የሆነ ጊዜ የሆነ ነገር ተደግፎ እንደቆመና ያ የተደገፈው ነገር ሲነሳ እንደሚወድቅ አይነት ነገር መልክ አለ።
ያው የሲቲ ልምድ ይመስለኛል አይደለ? ሲቲ ከዚህ በፊት እዚህ ደረጃ ላይ ከደረሰ በኋላ ዋንጫዎችን እንደማይለቅ ይታወቃል። ሲቲ ጨዋታዎችን የሚያሸንፍ ከሆነ አርሰናልን መብለጡ የማይቀር ነውና የራሱን እድል በራሱ የመወሰን እድል ያለው ሲቲ መሆኑን ተከትሎ ነው አርሰናል ትላንትና አሸንፎ ወደ መሪነት ቢመለስም ያን ያህል ደጋፊዎቹ እንዳይኩራሩበት ያደረጋቸው የሲቲ ቢያሸንፍ ወደ መሪነት መምጣት ይችላል የሚለው ስሜት ይመስለኛል። እና አርሰናል ግን አሁንም እኔ እድል አለው ከሚሉ ሰዎች መካከል ነኝ አብዱ። ምክንያቱም አርሰናል በሲቲ ይበለጥ የነበረው በ2 ነጥብ ብቻ ነበረ። ያንን ከተመለከትን አሁንም ሲቲ አንድ ጨዋታ አቻ መውጣት የሚችል ከሆነ አርሰናል በግብ ክፍያ እንደሚበልጥ እናውቃለን አይደለ? ስለዚህ አሁንም መልሶ የደረጃ ሰንጠረዡ አናት ላይ የመቀመጥ እድል ይኖረዋል ብዬ አስባለሁ። ስለዚህ አሁንም የአርሰናል ደጋፊዎች በእርግጥ ይገባኛል፣ ዋንጫ ካነሱ ረጅም ዓመት ሆኗቸዋል። ስለዚህ ያንን ከተመለከተ እንደዚህ አይነት አጋጣሚዎች ሲከሰቱ ፍርሃት ውስጥ ሊገቡ ይችላሉ። Frustrate ሊያደርጉ ይችላሉ በውጤቶቹ። ስለዚህ ያንን ከተመለከተን አርሰናል ሊቸገር ይችላል ልንል እንችላለን እንጂ አሁንም ከሲቲ ያለው ነጥብ ልዩነት 2 ነው። ትናንትና እንደውም አሸንፏል፣ ሲቲም በልጦታል። ስለዚህ ሲቲም ከባባድ ጨዋታዎች አሉት። ወደ ቶተንሃም ሜዳ ሄዶ ይጫወታል። እነዛን fixture ኦች ከተመለከተን አርሰናል አሁንም የፕሪሚየር ሊጉ ዋንጫ የማንሳት ትልቅ እድል አለው ብዬ አስባለሁ። ግን በደንብ ስሜታቸውን መቆጣጠር የሚችሉ፣ ከሽንፈት መልስ በደንብ ማገገም የሚችሉ ከሆነ፣ ተጫዋቾቹም ደግሞ የማሸነፍ ስነልቦናቸውን በደንብ ማደራጀት የሚችሉ ከሆነ አሁንም የእንግሊዝ ፕሪሚየር ሊግን ዋንጫ የማንሳት እድል አላቸው ብዬ ነው የማስበው። ውጤትም ደግሞ ያንን የሚያመለክት ይመስለኛል አይደለ? በጣም በአእምሮ በተጎዱበት ጊዜ ነው ይህንን ጨዋታ ለማድረግ ወደ ሞሊኑ የሄዱት። ከአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ ወጥተዋል። በአስቶን ቪላ ተሸንፈው መጥተው የእንግሊዝ ፕሪሚየር ሊግ መሪነታቸውን አስነጥቀዋል። እነዚህ ሁሉ ሲደማመሩ አርሰናል ጨዋታ ላይ ሊቸገር ይችላል የሚል ግምቶች ነበሩ። ግን ጨዋታው ላይ በእርግጥ ተቸግሯል። ተቸግሮም ግን ቢሆን ወዲያውኑ ከሽንፈት ለማገገም ያደረጉትን ጥረት ስንመለከት አሁንም አርሰናል በዋንጫ ፉክክር ውስጥ የሚቆይበት እድል ይኖራል ብዬ ነው የማስበውና አርሰናል ያስመዘገበው ውጤት ትልቅ ነው። ወልቭስ በዘንድሮ የውድድር ዓመት በጋሪ ኦኔል እየተመራ ቀላል የሆነ መሻሻል አይደለም እያሳየ የሚገኘው። ስለዚህ እነዚህን ሁኔታዎች ከተመለከትን አርሰናል ወሳኝ ነጥብ ነው ከሞሊኒው ይዞ የመጣው፣ ግቡንም ሳያስደፍር ነው መውጣት የቻለው። አሁንም የአርሰናል ተከላካይ እኔ ጠንካራ ነው ከሚሉት ወገን ነኝ። ስለዚህ አሁንም ዋንጫ የሚያነሳ ከሆነ የተከላካይ መስመሩ ሊደነቅ ይገባል እላለሁ። ግን አርሰናል አሁንም የእንግሊዝ ፕሪሚየር ሊግን ዋንጫ የማንሳት እድሉ አለው። ትላንትና የሚያስመዘገበው ውጤት ያንን የሚያመለክት ነው።
አዎ፣ እኔ ደስተኛ አይደሉም ወይም እንደዛ አይነት ስሜት የለኝም። ወደ ፕሪሚየር ሊግ ዋና ሲመጡ በጣም ደስተኛ ነው። የአርሰናል ደጋፊ ስቴዲየም ውስጥ የነበረውም social media ሁሉም ከተመለከተ ደስ ይላል ወደ አንደኛ ደረጃ ስትመጣ፣ ምክንያቱም ጫና ነው የሚፈጥረው ማንቸስተር ሲቲ ላይ። ማንቸስተር ሲቲ ይህ ጫና አለበት። አሁን ቀጣይ በሚያደርገው ጨዋታ የማሸነፍ ግዴታ ይኖርበታል ማለት ነው። ቀድሞ ጨዋታዎች ሲደረጉ አንድ ቡድን ካሸነፈ ከላይ ከላይ ሆኖ ግዴታ የማሸነፍ ማንቸስተር ሲቲ ነው፣ ፔፕ ጋርዲዮላ ምናምን ብዙ ነገሮች አሉ። ግን ደግሞ በየትኛው መንገድ አንድ ቡድን ወደ አንደኛ ደረጃ ሲመጣ ደስ የሚል ስሜት አለው ብዬ ነው የማስበው። አርሰናል ያንን ማድረግ ችሏል። አሁን በ74 ነጥቦች እየመራ ነው የሚገኘው እና ደጋፊዎች ጋር ደስ የሚል ስሜት እንዳለ ነው የሚሰማኝ። እንደዚህ አይነት ስሜት እንዳለ ነው የሚሰማኝ። በቀጣይነት ስለሚደረጉ ጨዋታዎች ማሰብ ሊኖር ይችላል። ቀጣይ አሁን ከቸልሲ ጋር ነው ማክሰኞ ዕለት የሚጫወተው፣ ኤምሬትስ ላይ የሚደረግ ጨዋታ ነው። በቀጣይ ሳምንት ደግሞ እኛ የምናስተላልፈው ጨዋታ የሰሜን ለንደን ደርቢ ቶተንሃምና አርሰናል ይጫወታሉ። ይህም ጨዋታ ከባድ እንደሚሆን ምንም የሚያጠራጥር ነገር የለውም። 37ኛ ሳምንት ደግሞ ኦልትራፎርድ ላይ ከማንቸስተር ዩናይትድ ጋር አርሰናል ይጫወታል። እነዚህን ጨዋታዎች በማሰብ እንደዚሁም ሲቲ በራሱ ሁሉን ነገር የሚወስን ክለብ ስለሆነ ለሲቲ እንትን ሊሰጥ ይችላል፣ የተሻለ የማሸነፍ ግምት ሊሰጥ ይችላል እንጂ ቡድን በየትኛውም መልኩ አሸንፎ አንደኛ ደረጃ ላይ ሲመጣ፣ በተለይም ደግሞ እንደ ባለፈው አይነት ሽንፈት በዌስትሃም ዩናይትድ ማነው በአስቶን ቪላ በሜዳ 2-0 ተሸንፈ ከቻምፒየንስ ሊግ ወጥተህ ስትመለስ ወደ ማሸነፍ መምጣት የራሱ ትልቅ ስሜት አለው ብዬ ነው እና የማስበው። የአርሰናል ደጋፊዎች በጣም የተደሰቱበት ይመስለኛል ትናንት ምሽት ውጤቱ ግን በጨዋታ ከተመለከተ
አይ ደስታው ከዛ በፊት የነበረው አይነት ደስታ አይደለም ወይም ደግሞ ላይሆን ይችላል። ምክንያቱም በአስቶን ቪላ ከመሸነፉ በፊት የሊጉ መሪ ነበር አይደል አርሰናል። የዛን ሰዓት የአርሰናል ደጋፊዎች የነበራቸው ደስታና የነበራቸው መተማመን አሁን ጋር ካለው ጋር ሲነጻጸር ይሄኛው ትንሽ ዝቅ ይላል ወይም ደግሞ የወረደ ነው የሚል ሀሳብ ለመሰንዘር ነው እንጂ በየትኛውም መንገድ ቡድን የሊጉ አናት ላይ ቢቀመጥ በየትኛውም ሲቲም ነጥብ ተቀንሶበት ሊሆን ይችላል ወይም ደግሞ ብዙ ቀሪ ጨዋታዎች ቀርተውት ሊሆን ይችላል። ግን በየትኛውም መንገድ ቡድን የሊጉ አናት ላይ ሲቀመጥ የሚኖር ደስታ ምንም ጥያቄ የለውም። ትደሰታለህ። እንደ ክለብ ደጋፊ የሚያስደስት ነገር ነው። ግን ደስታው ሙሉ አይሆንም። ምክንያቱም ሌላው ቡድን መጥቶ ሊበልጥ ይችላል።
ደስታ ሙሉ አይሆንም። በግራ አይን ሲቲን እያየ በግራ አይን ነው የደረጃ ሰንጠረዡ አናት ላይ ልትቀመጥ የምትችለውና
በቃ አብቅቶለታል ከተባለ በኋላ ወደ መሪነት መምጣት እኔ የተለየ ስሜት ያለው ያ ነው ብዬ ነው የማስበው። እንደውም እኔ የተለየ ነው። Almost ባለፈው በአስቶን ቪላ ሲሸነፍና ማንቸስተር ሲቲ ሲያሸንፍ ደረጃውን ሲነጠቅ አርሰናል አብቅቶለታል የሚል ስሜት ብዙዎች ጋር እንደነበረ ግልጽ ነው። ግን ደግሞ ማንቸስተር ሲቲ አንድ ጨዋታ እየቀረው እንኳን ወልቭስን ከሜዳ ውጭ አሸንፎ ዘንድሮ የተደረጉ በተለይም አንደኛና ሁለተኛ ሆኖ የተጫወቱ ቡድኖችን በደረጃ ሰንጠረዥ ከወልቭስ ጋር የተጫወቱ ሁለቱንም ቡድኖች አሸንፏል። ወልቭስ ጠንካራ ቡድን ነው በሜዳው። ምናልባት ትናንትና እነ ማቲያስ ኩኛን የመሳሰሉ ተጫዋቾች አለመኖራቸውም የተወሰነ ተጽዕኖ አድርጎ ሊሆን ይችላል በጨዋታው ላይ። ግን በዛ ስሜት ውስጥ አለቀለት የተባለ ቡድን ተመልሶ ወደ አንደኛ ደረጃ ሲመጣ የሚፈጥረው ስሜት ለእኔ በጣም ጥሩ ነው የሚል ስሜት ነው ያለኝ።
እሱ ላይ ልዩነት የለውም።
ምንም ጥያቄ
ግን ምንድነው አሁን ነገሮች በአርሰናል ውጤት ላይ የተመሰረቱ አለመሆናቸው ነው ደስታውን ሙሉ የሚያደርገው እንጂ አንድ ቡድን እኮ friendly game ወይም የአቋም መለኪያ ጨዋታ እንኳን ተጫውቶ ማሸነፍ ለደጋፊዎች ሀሴት ነው አይደለ?
ስጋት ይኖረዋል።
ከዞላ ጋር ለመቃረን ሳይሆን ማሸነፍ በየትኛውም መንገድ አይደለም የነጥብ ጨዋታ ወይም ደግሞ እንደዚህ አምስት ጨዋታዎች እየቀሩት ወሳኝ የሆነ የፕሪሚየር ሊግ ፍልሚያ ላይ ቀርቶ የትኛውም ቡድን ላይ ማሸነፍ ምንም ጥያቄ የሌለው አስደሳችም ለቡድኑም ለደጋፊዎችም አስፈላጊ ነገር ነው። ግን ምንድነው አርሰናል ቀሪዎቹን ጨዋታዎች በሙሉ ከባባዶቹንም ጭምር ቢያሸንፍ፣ ሲቲ ቀሪዎቹን ጨዋታዎች ካሸነፈ ምንም ነው ለማለት ያክል ነው። ደስታው ሙሉ አይደለም ነው እንጂ ከተከታታይ ሁለት ጨዋታዎች ሽንፈት በኋላ ወደ አሸናፊነት መመለስማ በጣም ትልቅ ተጽዕኖ አለው። Even በቀሪዎቹ ጨዋታዎችም ላይ የሚኖረው ለውጥ አለ። ግን ደግሞ ለዋንጫ እንደሚፎካከር ቡድን የመጀመሪያው ነገር የራሱን ጨዋታዎች የራሱን የቤት ስራ በአግባቡ መወጣት ነው። ሁለተኛው ደረጃ ነው የሌላን ቡድን ውጤት መጠበቅ። ስለዚህ የራሱን ስራ በዚህ እያሸነፈ መቀጠሉ ምንም ጥያቄ የለውም፣ አስፈላጊ ነው።
ጨዋታውን ግን ከተመለከትን የሶስቱ ተከታታይ ጨዋታዎች የፈጠሩት ድካም ግን ተጫዋቾቹ ላይ ግልጽ ነበረ። ሁለት የቻምፒየንስ ሊግ ጨዋታዎችን ከባየር ሙኒክ ጋር በጣም የተጠበቀበት፣ እንዲያውም ከባየር ሙኒክ ጋር ሲገናኝ አርሰናል ይህንን ጨዋታ የሚያሸንፍበት የበቀል ጊዜ ነው እንደዚህ አይነት አስተያየቶች ሲሰጡ ስለነበረ በከፍተኛ ጫና ውስጥ ሆነው ተጫዋቾች አድርገው በደርሶ መልስ ያው ቡድኑ ተሸነፈ። በተለይም አሊያንዝ ላይ የተደረገውና 1-0 በባየር ሙኒክ አሸናፊነት የተጠናቀቀውን ጨዋታ የምናስታውሰው ነው። በእነዚህ ጨዋታዎች መካከል ደግሞ በአስቶን ቪላ 2-0 ተሸንፏል። በጣም ወሳኝ ጨዋታ ነበረ እሱም። ከነዚህ ሶስት ጠንካራ ጨዋታዎች በኋላ ተጫዋቾቹ ላይ ድካም ተመልክተናል፣ ምንም ጥርጥር የለውም። እንደዚህም ሆኖ ግን 24 ሙከራዎችን አድርጓል አርሰናል፣ 9 on target ሙከራዎች ነበሩ። ወልቭስ አምስት ሙከራ፣ ሶስቱ on target። በተለይ የመጀመሪያው አጋማሽ አርሰናል ጨዋታውን በብዙ መልኩ መግደል ይችል ነበር። አስቀድሞ ጎሎችን በተደጋጋሚ አስቆጥሮ መግደል የሚችለው ጨዋታ ነበረ። አንደኛ ወደ አንደኛ ደረጃና ተመልሷል በማሸነፉ ለአርሰናል ይሄ ትልቅ ነገር ነው። ሁለተኛ ደግሞ ከተከታታይ ሽንፈት መልስ ነው ማሸነፍ የቻለው። ጎል ሳያስቆጥር ነው ሁለት ጨዋታዎችን የወጣው። ትናንትና ሁለት ጎሎችን አስቆጥሯል። ወደ ጎል ማስቆጠር የጎል መንገድን ማግኘት በጣም ትልቅ ነገር ነው ለዋንጫ ለሚፎካከር ለማንኛውም ቡድን እንደዚህ አይነት ስሜት አለው። በተለይም ደግሞ እንደዚህ ለዋንጫ እየተፎካከረ ያለና ጫና ውስጥ ላለ ቡድን ጎል ሳያስቆጥር በተከታታይ ከወጣ በኋላ ወደ ጎል ማስቆጠር መመለስ ትልቅ ነገር ስለሆነ ተከታታይ ስድስት ጨዋታዎች clean sheet አስመዝግቧል። ለአርሰናል አዲስ ታሪክ ነው ይሄ በክለቡ ታሪክ ከሜዳ ውጭ በተከታታይ ሶስት ስድስት ጨዋታዎች ላይ ይሄንን ያደረገ። ግብ ጠባቂውም ዴቪድ ራያም ይሄንን በማድረግ ባለፈው አምስት ተከታታይ ጨዋታዎችን ከሜዳ ውጪ ጎል ሳይቆጠርበት ወጥቶ በእንግሊዝ ፕሪሚየር ሊግ ብቸኛው የመጀመሪያው ስፔናዊ ነው ብለን ነበር። አሁን ስድስት ደርሷል። ጎል አለመቆጠሩም በጣም ትልቅ ነገር ነው። የአርሰናል ትልቁ ጥንካሬ ዘንድሮ ይህ ስለሆነ ማለት ነው። ለማክሰኞ ጨዋታ አርሰናልን በስነ ልቦናም በሁሉም መልኩ የሚያዘጋጅ ሜዳው ላይ ኤሚሬትስ ላይ የሚደረግ ጨዋታ ስለሆነ ከሚጠበቁ አርሰናልን ይፈትናሉ ከሚባሉ ቡድኖች መካከል አንደኛውን በዚህም የውድድር ዓመት የመጀመሪያውን ጨዋታ ስታምፎርድ ብሪጅ ላይ 2-1 2-0 እየመራ መጨረሻ ላይ ዴክላን ራይስ ያንን ጎል እንዲያስቆጥር ሳንቼዝ ግብ ጠባቂው የሰራው ስህተት አግዞት ነው አርሰናል ወደ ጨዋታ ተመልሶ በመጨረሻ ትሮሳርም ጎል አስቆጥሮ 2 አቻ ያጠናቀቀውና እንዴት እንደተቸገረ እዛ ጨዋታ ላይ አርሰናል ተመልክተናል። ቸልሲ ከትልልቅ ቡድኖች ጋር ሲጫወት አሁንም በደንብ አስቸጋሪ ቡድን ነው በኤፍኤ ዋንጫ ያንን ስለተመለከትን። ስለዚህ ለዚህ ጨዋታ፣ ለዚህ ትልቅ ጨዋታ እንደ ትልቅ መነሳሻ የሚሆን ድል ነው አርሰናል ያስመዘገበው።
የአርሰናል ተጫዋቾች ላይ ከዚህ ጨዋታ አስቀድሞ የአሊያንዝ አሬናውም ጨዋታ ላይ ይህን ድካም አይተናል አይደል? አንዳንድ እግራቸው ዝሏል። የነዚህ ሁለት ቡድኖች ትልቁ ነገር ደግሞ አሰልጣኞቹ ለብዙ ጊዜያት ለተከታታይ ጨዋታዎች የሚጠቀሟቸው ተመሳሳይ እግሮች ናቸው እና እነዚህ እግሮች መዛል መጀመራቸውን በደንብ እያየን ነው እንግዲህ።
በዚህ ጫና ውስጥ ደግሞ ጨዋታዎችን አሸንፎ መውጣቱ አርሰናል ላይ የሚፈጥረው ዳግም ይሄ fighting spirit ኡን ከፍ የማድረግ፣ የማሸነፍ ስሜቱን፣ የመታገል ስሜቱን ከፍ የሚያደርገው አዎንታዊ ስሜት እንዳላለ፣ መሪው ሲቲ ላይ ደግሞ የሚፈጥረው ሌላ ጫና አለ። ከጀርባው ላይ ጫንቃው ላይ የሚተነፍስበት ቡድን እያሸነፈ መምጣቱ ተጨማሪ ጫና ነው። ሜዳ ውስጥ ከሚገጥመው ቡድን ያልተናነሰ ጫና ይፈጥራል።
ወደ ዱባይ እንዳይሄዱ አንደኛ ጊዜ የለም። አሁን ሁለተኛ ደግሞ ዱባይም አሁን
Recharge አድርገው እንዳይመጡ።
በአመት አንዴ
እንደምታውቁት ነው፣ ዝናብ ነው፣ ጎርፍ ነው።
ሙቀቱን ፈልጎ ነበር ሌላ ጊዜ አሁን ጭራሽ ጎርፍ ሆኗል።
ወደዛ የሚያመራው።
ያው ግን በአመት አንዴ ነው የምትሄደው።